በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት ሆይ እናመሰግንሃለን፣ በሰላም በጤና የጠበቅከን አቤቱ የዋህና ደግ አባታችን ምስጋና ይገባል። በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ ጸሎታችንን የምትሰማ ደግ ቅዱስ፣ በጸሎታችን እንድናስባቸው የለመኑን ሰዎች ሁሉ እንድታስባቸው እንለምንሃለን። በተለይ በዚህ ሳምንት ደግሞ ትዳር መያዝ የፈለጉ ያንተን እጅ የሚጠብቁትን እንድትጎበኛቸው እንለምንሃለን። ሴቶችንም ወንዶችንም ቤት እንድትሰራላቸው፣ ቅዱስ ኑሮ እንድታቆምላቸው፣ አንዳንዶቹ ደግሞ ፈቃድህን ለማወቅ ተቸግረው ግራ የሚጋቡትንም እንዲሁ ቅዱስ ፈቃድ እንድታሳውቃቸው እንለምንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአንተ ለአብ እንዲሁ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወዳችሁ የእግዚአብሔር ልጆች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ ሁላችሁም እንደምንቆያችሁ ሁሉን የሚችል አምላክ መድኃኒታችን ከሰማይ አባቱ ከአብ ከሕያው መንፈሱ ጋር የተመሰገነ ይሁን። እንግዲህ የእግዚአብሔር ልጆች የእግዚአብሔር ቃል ምን ይላል? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ለነፍሱስ ቤዛ ምን ያቀርባል? ይላል ማቴዎስ ወንጌል ምዕራፍ 16:26 ላይ። ትምህርቱ የጌታችን ትምህርት ነው። የጌታችን ትምህርት በየጊዜው በየወቅቱ ትርጉም የሚሰጥ፣ ባደግንበት ልክ እየገባን የሚመጣ፣ ዛሬ ስላልገባን ቃሉ ልክ እንዳይደለ ወይ ዛሬ ስላልተረዳ ነው መጽሐፍ ቅዱስ አጠቃላይ የማይገባ አድርገን እንዳናስበው የጌታችን ቃል በየዘመናቱ ለሚያድጉ ክርስቲያኖች፣ ክርስቶስን እስከ መምሰል ድረስ ለሚያድጉ ክርስቲያኖች በጣም ትልቅ መልእክት ነው እና ዛሬ ያልገባን ነገ ይገባናል። እድሜያችን ሲበስል በሕይወት ስናፈተን በሕይወት ምድረ በዳ ውስጥ ስንማር የሚገቡን ብዙ ሀሳቦች አሉ። አሁን እዚህ ጋር ጌታችን የሚያስተምረን በዚህ ዓለም ወረት፣ በዚህ ዓለም ገንዘብ፣ በዚህ ዓለም ጥረት እየተሳካላችሁ ላላችሁ ሰዎች፣ ሰርታችሁ ለምትገቡ ሰዎች፣ ለፍታችሁ ለምታድሩ ሰዎች፣ እውነት ለመናገር እንደ ሰው ለማትለምኑ፣ እንደተቸገረ ሰው የሰው እጅ ለማታዩ ሰዎች የቀረበ መልእክት ነው። አንደኛው ሀሳብ ይህ ሀሳብ ነው። አሁን እኛ ሰዎች ብዙ ጊዜ በመሰረታዊ ፍላጎታችን ስንደላደል ነፍሳችንን ወይም ሰማያዊውን ነገር ቸል ማለት በቃ የመዛል ድካም ይመጣብናል። ስጋችን ሁልጊዜ ሲመቸው ደስታን ይፈልጋል፣ እውቀትን ይፈልጋል፣ ቸልተኛ ይሆናል። መለኮታዊ እርዳታ እንደሚያስፈልገው ይረሳል። በዚህን ጊዜ ነፍሳችን ትጎዳለች፣ ጉዳት ውስጥ ትወድቃለች። ያ ጉዳት ደግሞ ይሰማናል። ጉዳቱ ነፍሳችንን ጭምር ሊያሳጣን የሚችል ነው እና በዓለም ላይ ከምንቀበለው ስኬት ወይም ከምናገኘው ጥሩ ውጤት ጋር የእግዚአብሔር ፍቅር በልባችን ወንበር ላይ መቀመጡን እያረጋገጥን መኖር አለብን። የእግዚአብሔር ፍቅር በልባችን እንዳለ የምናውቀው ለእግዚአብሔር ባለን ፍላጎት መጠን ነው። ቃሉን ለመስማት በየቀኑ የምትተጉ ሰዎች የሆነ ቀን ሰዓት ስራ በዝቶባችሁ፣ መዝናናት በዝቶባችሁ፣ ወይ የስራ ጉዳይ ይዟችሁ የምትተዉት ከሆነ፣ ደግሞም ትታችሁት ካደራችሁ፣ ደግሞም የተዋችሁት ካደራችሁ ልባችሁ ላይ ምን እየተፈጠረ ይመጣል? ድንዛዜ ይፈጠርባችኋል። ስለዚህ የእግዚአብሔር ፍቅር ከልባችሁ ቀስ እያለ የበረደ የበረደ ይመጣል። ለምን? የፍቅሩን እሳት የሚያራግበው የእግዚአብሔር ቃል ነው። በየቀኑ የምትሰሙት ቃል ነው። ያ ደግሞ የእግዚአብሔር ቃል ስለ ነፍሳችሁ ዋጋ እንዲኖራችሁ ያደርጋችኋል። ስለ መንፈሳዊ ማንነታችሁ። ሰው ዘላለማዊ ማንነቱ መንፈሳዊ ማንነቱ ነው። ስጋዊ ማንነታችን የሚቆየው 70ና 80 ዓመት ነው። ለዚህ ነው ዳዊት የሰው ልጅ ዕድሜ ቢበዛ 80 ነው፣ 70 80 ነው። በጋብቻ ስርዓት ባልና ሚስቶች ሲፈራረሙ 80 ፈረሙ የሚባለው ለዚህ ነው። 80 ዓመት ኑሮ ነው፣ በቃ ኪዳን ነው። የ80 ዓመቱ ኑሮ የዘላለም ኑሮውን ጭምር የመውሰድ አቅም ስላለው የ80 ዓመቱ ስኬት የዘላለሙን ስኬት ሊወስድብን ስለሚችል ነፍሳችንን ማትረፍ መቻል አለብን። ሁሌ ስንሰራ ስራ ሁሌ ትርፍ አለው። ትምህርት ቤት ስትሄዱ ለማትረፍ ትሄዳላችሁ። ለመነገድ ስትወጡ ለማትረፍ ትወጣላችሁ። ውጭ ሀገር ስትሄዱ ለማትረፍ ትሄዳላችሁ። መንፈሳዊ አገልጋዮችም ለመስበክ ስትወጡ፣ ለማገልገል ስትወጡ ለማትረፍ ትወጣላችሁ። ግን ይሄ አገልግሎት እናንተን ማትረፍ አለበት፣ ነፍሳችሁን ማትረፍ አለበት። ራሱን ይዞት እየሄደ ገንዘቡን ሰብስቦ ቢያመጣ፣ ብዙ እውቀት ቢኖረው፣ አሉ በተባሉ ትላልቅ ዓለም አቀፍ ተቋማት ውስጥ ቢሰራ፣ በጣም ትላልቅ የ business company ዎችን ቢመራ፣ ብዙ ገንዘብ መቁጠር የሚችል ሰው ቢሆን ምንም አይነት ጥቅም የለውም ነው የሚለው ጌታ። ነፍሱን በውስጡ መንፈሳዊ ማንነቱን ዋጋ ከልክሎ፣ የመንፈሳዊ ማንነቱን ፊት ነስቶ ለዚህኛው ዓለም ብቻ የሚተጋ ሰው ምንም ዋጋ የለውም። ስለዚህ ምንም ዋጋ ለሌለው ኑሮ መኖር የለብንም፣ ዋጋ መክፈል የለብንም።
የኔ ጌታ
ይሄ ማለት መማር የለብንም፣ መስራት የለብንም፣ ትልቅ ቦታ መቀመጥ የለብንም ማለት አይደለም። እዛ ጋር ግን ስንሆን ዘላለማዊነታችንን ግን ይዘን መሄድ አለብን። አንድ እጃችን የኛውን አንድ እጃችን የኛውን ይዞ መሄድ አለብን።
ሥጋ ሲፈትነኝ ሲናወጥ
አያችሁ፣ ስኬታችን ሊበላን ይችላል። የሰው ልጅ ስኬቱ የሚበላውን ያክል፣ ምቾቱ የሚያቀልጠውን ያክል መከራና ፈተና ያቀልጠው። ምንድነው መከራ ሰውን ጀግና ነው የሚያደርገው ልብ ካለው። ብዙ ጊዜ ሰዎች ሲራቡ፣ ሲጠሙ፣ ሲሰደዱ፣
መድኃኒቴ ወዴት
ጠላት ሲበዛባቸው ብዙ የህይወት ጥበብ እየተማሩ ይመጣሉ። የልብ ስፋት ያገኛሉ። ምንም ካልሆኑ ተመችቷቸው ከኖሩ ሰዎች አንጻር እነዚህኞቹ የተሻለ ናቸው። ቅዱስ ዳዊት ስርዓትን እማር ዘንድ ያስጨነከኝ መልካም ሆነልኝ ይላል። ዳዊትን እግዚአብሔር መንገዱን በሾክ እያጠረ ነው ያስተማረው። እንደዚህ አይነት ሰዎች የተሻሉ ናቸው። ግን ስኬትና ምቾት ሲመጣ፣ ትርፍ ሲበዛ ተጠንቅቃችሁ መኖር አለባችሁ። ቤተሰቦች ተጠንቅቃችሁ መኖር አለባችሁ። ምን አይነት ሁኔታ ላይ ያላችሁት? እስቲ የምትሰሙ ቤተሰቦች ጥሩ ኑሮ የምትኖሩ፣ መግዛት የምትችሉ በቀላሉ ነፍሳችሁን ውስጥ ትገዛላችሁ አለች። ለነፍሳችሁ የሚሆን በቂ ነገር አላችሁ።
ዓለም አለ ሲለኝ
የምትፈልጉትን ትገዛላችሁ። ማንንም መርዳት ትችላላችሁ። በጣም ውድ ልብስ ትሸፍናላችሁ ገላችሁን በውድ ልብስ፣ ጥሩ ማዕድ ላይ ናችሁ። ግን ህይወታችሁ አለች ወይ?
አንዴ ስጋ ነኝ
አለች ወይ? ያ ደግ እረኛ ከፊት ለፊታችሁ ተስሏል ወይ?
ልብሴ
ያ ፈላጊያችሁ ኢየሱስ ክርስቶስ በእናንተ ቢሮ ይመላለሳል ወይ? በእናንተ የሥራ ቦታ አለ ወይ? ቦታና መብት አለ ወይ? በልባችሁ
መድኃኔዓለም ወዴት
መጠየቅ ያስፈልጋል። ዓለምን ሁሉ ብትገዙ፣ ዓለምን ሁሉ ብታተርፉ፣
ወዴት ነህ?
ነፍሳችሁን ብታጎድሉ ምንም ጥቅም የለውም ነው የሚለው። ጥቅም የሌለው ረብ የሌለው የኑሮ መንገድ እንዳትከተሉ እግዚአብሔር ልጆች እንዳትከተሉ።
ሲናወጥ ልጄ የኔ ጌታ ወዴት ነህ?
ሕይወት ያለ ፀሐይ ብርሃን እንደማይሆን ሁሉ ምድር ላይ ያለ ሕይወት ያለ እግዚአብሔር፣ ያለ ንጉሳችን፣ ያለ ብርሃናችን፣ ያለ ኢየሱስ ክርስቶስ ሕይወት ማለት ሲኦል መሆኑን አትርሱ። ደርሶባችሁ እንዳትማሩ።
ሸክላ ያበጀኝ
ምንም ነገር ኖሯችሁ፣ ምንም ነገር ሰብስባችሁ፣ ምንም ነገር ተቀምጣችሁ የነፍሳችሁን ጥያቄ መመለስ ካልቻላችሁ ይሄ በጣም አስገራሚ ነገር ነው። ብዙ ሰዎች እንደዚያ ናቸው። ብዙ ሰዎች መቼም እኔ እንደ ካህን የብዙ ሰዎችን ነፍስ አዳምጣለሁ። በጣም ብዙ ነገር ማድረግ ይችላሉ። ልጆቻቸውን ውጭ ሀገር ሄደው ማስተማር የሚችሉ፣ ኢትዮጵያ ውስጥ ያሉ የፈለጉትን ነገር መግዛት የሚፈልጉ፣ የትም ሀገር ሄደው ተዝናንተው መምጣት የሚችሉ፣ የትም ሀገር ሄደው መታከም የሚችሉ ሰዎች ስነ ልቦናቸው መንፈሳዊ ሕመማቸው ግን ከልክ በላይ ከብዶባቸው ታገኛላችሁ። እጅግ ተወሳስቦባቸው።
ነህ አዳኜ ወዴት ነህ
ጌታ ሰው ዓለምን ሁሉ ቢገዛ ነፍሱን ባያተርፍ ይጠቅመዋል የሚለው ለእንደነዚህ አይነት ሰዎች ነው አንደኛው። ሁለተኛ ምንም ለሌላቸው ለተራቡ ሰዎችም ጭምር ነው።
ጌታ ኢየሱስ ወዴት
ላላቸው ብቻ ሰው ለሌላቸውም ጭምር ነው።
ማዕበል ሲመታ ሲናወጥ ልጄ
የሌላቸው ሰዎች፣ የቸገራቸው ሰዎች እንጀራ ፍለጋ የትም ይገባሉ።
ሲፈትነኝ
የትም ይገባሉ። ነፍሳቸው ሸጠው የሚያድሩ አሉ። ክብራቸውን የሚጥሉ አሉ።
ወዴት ነህ?
ማተማቸውን የሚበጥሱ አሉ። ለክርስቶስ ያላቸውን ቁርጠኝነት የሚጥሉ አሉ። አንዳንድ እህቶች ሀብታም ሙስሊሞች ወንዶችን ማግባት ይፈልጋሉ። በተለይ አረብ ሀገር ያሉ አንዳንድ ሰዎች
የሚሰጠው ቅጥር
እሱም ባገባው ቀን ይወጣልኛል፣ እናቴ ቤት ልሰራ ትችላለሁ፣ ለአባቴ እንዲያደርግለታለሁ ይላሉ። አደንቃለሁ ለቤተሰቦቻቸው ያላቸውን ፍቅር፣ ራሳቸውን ሰውተው ያንን ችግር ለመፍታት ሲሞክሩ ማለት ነው። ግን ሞተው ነው፣ ሞተው ነው። ልጄ አጥንቱን ሰብሮ ለእኔ ቤት እንዲሰራ አልፈልግም፣ በሞት ነው የምመርጠው እንደ አባት።
ክብር አንዴ መንፈሳዊ
እናትም ብትሆን ልጇ እሳት ውስጥ ገብቶ እየጨሰ እንዲበራላት አትፈልግም። እሷ መንደድ ነው የምትፈልገው።
ያልጠበቅከው ያልፍና ይቆሽሻል
ነፍሷን አጥታ ሞታ ከዘላለም ሕይወቷ ከሞተላት ከክብሯ ከማይረጓ ከአክሊሏ ከክርስቶስ ተለይታ ለእናት ቤት መስራት ልክ አይደለም። እናት በጭራሮ ውስጥ ኖራ ብትሞት ይሻላል። ሰው ዓለምን ሁሉ ቢገዛ ነፍስን ባያተርፍ ይጠቅመዋል?
ማዕበል ሲመታኝ ስናወጥ ልጅህ
እህቶች የምትቀበሉት ወርቅ የምትቀበሉት የዚህ ዓለም ወረት የሚወስድባችሁን ነገር ከበለጠ የሚወስድባችሁ የሚበልጠውን ሆኖ የምትቀበሉ ከሆነ ምን ጥቅም አለው?
ስናወጥ
ደግሞ የሚገርማችሁ የዚህ ዓለም አሰራር እንደዚህ አይነት መልክ ነው ያለው። ጌታችን በጾሙ ተራራ ላይ ከተፈተነባቸው ፈተናዎች አንዱ ነው። የዓለም ትልልቅ ፈተና ከሚባሉት ውስጥ አንዱ ይሄ ነው። ዓለምን ሰጥቶ ክብርን መውሰድ፣ ነፍስህን መውሰድ።
ማዕበል ሲመታ
ቀና ብሎ ዓለምን ሁሉ የዓለምን ክብር ሁሉ የመንግስታትን ክብር አሳየውና ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ነው የሚለው። ይህንኑ ፈተና ዛሬ በአንቺ ፊት ያቀርባል። እህቴ ወድቀሽ ስገጂልኝ፣ በጥሺ ማተምሽን፣ ክርስቶስሽን ካጂ፣ አልወረደም አልተወለደም በይ። በቃ ቀላል ነው፣ ስገጂ። ከዛ በኋላ በረከቱን አካፍልሻለሁ ይልሻል።
መድኃኒቴ ወዴት ማዕበል ሲመታ
ጌታ ግን ምንድን ነው የመለሰው? ለጌታ ለአምላክህ ስገድ እሱን ብቻ አምልክ ተብሏል። አምላክ እሱ ነው።
ስናወጥ
መኖሪያ እሱ ነው። አክባሪ እሱ ነው።
ጌታ ወዴት
ሰጪ እሱ ነው። ብልጽግናም ከሱ ነው። አምላክ ሲባል ይህን ሁሉ ያጠቃልላል። አምላክ ነው እሱ፣ ለእሱ ብቻ ስገድ። አምላክ ነው የሚያከብር፣ አምላክ ነው የሚሰጥ፣ አምላክ ነው ቀን የሚያወጣ። ለብዙ ሰዎች ቀን ያወጣ የሰማይ አምላክ ነው። ደጉ አምላክ፣ እኛ የምናመልከው አምላክ ነው። ደጉን አምላክ ሸጠህ የምታተርፈው ገንዘብ የለም። ይሁዳ ሞክሮታል። በ30 ብር የሸጠውን ያን ደግ ከሸጠው በኋላ ግን ሊሸከመው አልቻለም ጸጸቱን። ንጹሕ ሸጥኩኝ፣ ንጹሕ ሰው ሸጥኳል። ኃጢአተኛው ይሁዳ ኢየሱስ ንጹሕ እንደሆነ መሰከረ። ንጹሑን ሸጬ መጣዋል። በተነው ይላል ያን ገንዘብ።
ክብር ቢሰጥ
በሚበተን ገንዘብ ነፍሳችሁን እንዳትሸጡ፣
አንዴ መንፈሳዊ
የደም መሬት በሚገዛበት ሻጮቹ በሚጸየፉት ገንዘብ
ያልፍና
እከብራለሁ ብላችሁ እንዳታስቡ ቤተሰቦች። ጸሐፍት ፈሪሳውያን 30 ብር ከሰጡት በኋላ ያን ገንዘብ ተጸይፈውት ነበር። የደም መሬት ገዙበት ይላል።
መድኃኔዓለም
የገዛ ሻጮቹ የሚጸየፉትን ገንዘብ ወደን
ወዴት ነህ? መድኃኒቴ ወዴት
ክብራችን መሸጥ የለብንም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድልም ይጠቅመዋል? ምን ያቀርባል ስለ ነፍሱ ቤዛ ይላል። ኢየሱስን ሸጠሽው እህቴ የነፍስሽን ኃጢአት ማን ይከፍልልሻል ታዲያ? በዘላለሙ ፍርድ በነጩ ዙፋን ፊት ስትቆሚ ምን ትከፍያለሽ? የደሙን ክፍያ ደፍተሽ የደሙን ጽዋ ደፍተሽ ሄደሽ ጸጋውን ትተሽ
ሸክላ ሰሪ አብጀኝ
ለነፍስሽ ቤዛ ምን ታመጫለሽ? ነፍስ እኮ ቤዛ ያስፈልጋታል። አለዛ እሳት ውስጥ ነው የምትገቢው። የነፍስ ዋጋ ቤዛ ማለት ምትክ ሟች ማለት ነው። ምትክ ሟች ካላቀረብሽ ትሞቻለሽ። የኃጢአት ደሞዝ ሞት ነው። ከልጅነት እስከ እውቀት ለሰራነው ኃጢአት ነፍሳችን ዕዳ ትከፍላለች። አለዛ ደግሞ ዕዳ ከፋይ ክርስቶስን አምነነው ነው ልንሞት የሚገባው። አምነው ሞቱ እንደተባለ እሱ ያለው በነፍስ ዕዳ አይጠየቅም።
አንዴ
መስቀል ላይ የከፈለው ዕዳ ይቆጠርለታል። ግን ከሸጥሽውስ፣ እሱን ከተውሽውስ፣ ለገንዘብ ብለሽ ለመኖር ብለሽ ዛሬም ብቻ አስበሽ
ወዴት ነህ ንጉሴ?
ክፉውን ዓለም መርጠሽ ከሄድክ ወንድሜ ምንድን ነው ታዲያ የምታመጣው ለነፍስህ?
ወዴት ነህ
ይህ 80 ዓመተ ምህረት ሲያልቅ፣ ይህ 80 ዓመት ሲያልቅ ከዛ በኋላ
ጌታ ኢየሱስ ወዴት ነህ?
ለዚህ ነው ጌታችን ሰው ነፍሱን
ማዕበል ሲመታኝ
ቢያጎድል ዓለሙን ቢያተርፍ ጥቅሙ ምንድን ነው ይላል። ሁልጊዜ ሚዛን ላይ ማስቀመጥ ዓለም እና ነፍስ፣ ነፍስን ማትረፍ እና ዓለምን ማትረፍ።
ስናወጥ ወዴት ነህ? ወዴት ነህ?
ሰዎች ብዙ ዓለምን አትርፈው አይተናል። ብዙ ሰዎች ዓለምን አትርፈው በልጽገው ያ የችግር ቀን የሚሉት አልፎ
የሚሰራው ቅጥሩ
የሚለብሱት ልብስ በዝቶ የሚያደርጉት ጫማ በዝቶ እርካታ አጥተው ባዶነት ተሰምቷቸው ለካ ለዚህ ነው የለፋሁት ብለው አይተናል
እሳት ከተሰራ ልብሱ
አይተናል። ምክንያቱም ዓለምን ብታተርፈው ሄደ ሄደ በባህሪው ዓለም የሚተርፍ አይደለም። ዝም ብሎ ጎዶሎ ነው። ይሄ ሲሰራ ዓለም ጎዶሎ ነው ሲሰራ ነው። በፍጹም ዓለም ውስጥ ትርፍ የለም።
አንዴ መንፈሳዊ አንዴ ስጋ ነኝ፣
እነ ቢል ጌትስ ዓለም እየሰሩ ነው ለማትረፍ።
ከቢያሸና ይቆሽሻል ልብሴ።
ዓለም ላይ ያሉ ባለጸጎች ሳይቀር በየቀኑ እየሰሩ ነው ለማትረፍ። ግን ገና ነው አላተረፍንም ነው የሚሉት። ለምን? ዓለም በባህሪዋ ተርፍ አታውቅም። ገንዘብም በሉት ምቾትም በሉት እርካታም በሉት መቆሚያ የለውም።
ጌታ ኢየሱስ ወዴት
ከዚያ ጉድጓድ የሚጠጣ እንደገና ይጠማል።
ማዕበል ሲመታኝ ስናወጥ ልጅ
በቃ ይሄ የዓለም ባህሪ ነው።
ስጋ ሲፈተን
እና የማይተርፍን ዓለም አተርፋለሁ ብሎ የወጣ ሰው ነፋስን እንደመከተል ነው የሚቆጠረው መንገዱ።
ጌታ ወዴት ነህ?
በቃ ጠቢቡ ሰው የተናገረውን ቃል እናንብበው እስቲ። ምን ይላል? መጽሐፈ መክብብ ምዕራፍ 2 ቁጥር 17 ላይ ከፀሐይ በታች የተሰራው ስራ ሁሉ ከብዶብኛልና ሕይወትን ጠላሁ፣ ሁሉም ከንቱ ነፋስንም እንደመከተል ነው። ከኔ በኋላ ለሚመጣው ሰው እተወዋለሁና ከፀሐይ በታች የደከምኩበትን ሁሉ ጠላሁት። ሰዎች የሚደክሙበትን ነገር ለራሳቸው እንኳን አያስቀሩትም። በቃ ደክሞ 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 ሌላ ሰው ነው የሚወስደው ነው የሚለውና የምደክምበት እንኳን ለራሴ ለሕይወቴ ይሆናል ብዬ ያልኩትን ስመለከተው በቃ ጠላሁት ነው። ከፀሐይ በታች ያለውን ነገር ጠላሁት ይላል። ያ ማለት ምንድነው? ከፀሐይ በታች ያለውን ነገር መተውና አለመስራት፣ እጅና ሰብስቦ መቀመጥ፣ ስንፍናን እንደ ትልቅ የሕይወት ፍልስፍና ማስተማር አይደለም የጠቢቡ ሰለሞን ትምህርት። ግን ሰዎች ተስፋ አድርገው ልባቸውን የሚወድቁበት ጥለውበት የሚኖሩበት አይደለም ነው ይሄ ዓለም። አጠቃላይ አትርፈነው የምንኖረው ዓለም አይደለም፣ ማናምነው ዓለም ነው። እና በቃ ሁሌ ትርፍ አተርፋላችሁ ስታስቡ የማይተርፍ ዓለምን እንደምትከተሉ እወቁ። ነፍሳችሁን ደግሞ እያሰባችሁ በነፍሳችሁ ሚዛን መኖር አለባችሁ። እግዚአብሔር በልባችሁ መዝገብ ላይ በልባችሁ ወንበር ላይ መቀመጡን እያረጋገጣችሁ ጠዋትና ማታ ኑሩ። እንደውም ዘወትር ለጸሎት የተዘጋጃችሁ ሁኑ፣ ዘወትር በጸሎት ትጉ የሚለን ጌታ ኢየሱስ ክርስቶስ ለምን እንደሆነ ታውቃላችሁ? እግዚአብሔርን እንድታስቡት day to day በቃ በየቀኑ ለምን እሱ ያስፈልጋችኋል። የህልውናችን ሰሪና የህልውናችን ህልውና ነው። እሱን እያሰብን ካልኖርን ህይወታችን ባዶና አደጋ ውስጥ ስለምትወድቅ ነውና ሰው ነፍሱን ቢያተርፍ ነው የሚበልጥበት ዓለሙን ከሚያተርፍ ይላል እግዚአብሔር ቃል። የሰማነውን በልቦናችን ይጻፍልን። አጋፔን subscribe ሳታረጉ ትምህርቱን like ሳታረጉ አትውጡ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን።
ወዴት ነህ?
ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።